በእርግጠኝነት ሁላችንም በአንድ ወቅት ሰውነታችን ላይ ያለውን ፀጉር በደነዘ መላጫ ምንም ነገር ሳንቀባ ለመላጨት ሞክረን በማግስቱ ቆዳችን ማሳከክ፣ መቆጣት፣ ingrown hair እና የመሳሰሉትን አጋጥሞት ያውቅ ይሆናል። ይህ የሚሆነውም በትክክለኛው መንገድ shave ካለማድረግ የተነሳ ነው። በዛሬው ቪዲዮም እንዴት በትክክል ሰውነታችን ላይ ያለውን ፀጉር ሙሉ በሙሉ መላጨት እንደምንችል እና እንዴት ከተላጨን በኋላ የሚመጣ የቆዳ ማሳከክ፣ መቆጣትና ingrown hair ን መከላከል እንደምንችል አሳያችኋለሁ። Like፣ share እና subscribe ማድረግም አትርሱ። የእጅ፣ የእግር፣ የብብት እንዲሁም የሆድ ፀጉርን በተመሳሳይ መንገድ መላጨት ስለምንችል በአንድ ላይ እናያቸዋለን። ቆዳን በሳሙና መታጠብ። ቆዳችሁና ፀጉራችሁ እንዲለሰልስ እንዲሁም ቆሻሻን ለማስወገድ መጀመሪያ ለብ ባለ ውሃና በሳሙና መታጠብ ያስፈልጋል። Exfoliate። የሞተ ቆዳን በ scrub ወይም በገላ መታሻ አድርገን exfoliate ማድረግ አለብን። ይህም ቀዳዳዎችን እንዳይደፍንና ingrown hair እንዳይፈጠር ይረዳል። ገላችሁን በሸካራ መታሻ የምትታጠቡ ከሆነ ግን ይህንን step መዝለል ትችላላችሁ። Shaving cream። መላጫ በቀላሉ ከቆዳችሁ ላይ እንዲንሸራተት shaving cream ወይም conditioner ማድረግ ያስፈልጋል። ሳሙና ባታደርጉ ግን ይመከራል። ነገር ግን በፍጹም በደረቁ shave ማድረግ የለባችሁም። ቆዳችሁን ሊቆርጣችሁ፣ በጣም ሊያሳከካችሁና ingrown hair ሊያመጣባችሁም ይችላል። Shave ማድረግ። Shave ስታደርጉ መጀመሪያ ፀጉሩ በሚያድግበት አቅጣጫ መላጨት አለባችሁ። ከዛም በደንብ ጽድት እንዲልና ሙሉ በሙሉ እንዲላጭ ፀጉራችሁ በሚያድግበት በተቃራኒ አቅጣጫ መላጨት ትችላላችሁ። ነገር ግን በጣም sensitive የሆነ ቆዳ ካላችሁ እንዲሁም ፀጉራችሁ በጣም ወፍራም ከሆነ ለእናንተ አይመከርም። በተለይ ደግሞ ብብት ላይ። ስትላጩ በጣም ኃይል አትጠቀሙ፣ እንዲሁም አንድ ቦታ ላይ አትደጋግሙ። ይሄ ሊቆርጣችሁ፣ ጠባሳ ሊያመጣና hyperpigmentation ን ሊፈጥር ይችላል። እንደ ጉልበትና ቁርጭምጭሚት ያለበት ቦታ ላይ እራሳችሁ እንዳትቆርጡ ጥንቃቄ አድርጉ። ስትጨርሱ መላጫውን አጥባችሁ ደረቅ ቦታ ላይ አስቀምጡት። እንዳጠቃቀማችሁም እስከ 5 ጊዜ ድረስ ልትገለገሉበት ትችላላችሁ። Moisturize። በመጨረሻም በደንብ ታጥባችሁ ማለስለሻዎችን መቀባት አለባችሁ። ምክንያቱም በዚህ ሰዓት ቆዳችሁ በጣም ይደርቃል። እንደ ቫዝሊን፣ ሽታ የሌለው ሎሽን፣ የቆዳ ቅባትና የመሳሰሉትንም መጠቀም ትችላላችሁ። የታችኛውንም ክፍል shave ለማድረግ የተለየ መንገድ የለውም። ነገር ግን ከፍተኛ ጥንቃቄ ማድረግ ያስፈልጋል። መጀመሪያ በመቀስ መቁረጥ። ፀጉሩ በጣም ያደገ ከሆነ ingrown hair ን ለመከላከል እንዲሁም ጊዜ ለመቆጠብ በመቀስ ማሳጠር ያስፈልጋል። ቦታውን በሳሙና ታጥበን exfoliate ማድረግ። ልክ እንደ ቅድሙ መጀመሪያ ምንም ሽታ በሌለው ሳሙና መታጠብ አለብን። ቀጥሎም በ scrub ወይም በጨርቅ exfoliate ማድረግ ያስፈልጋል። Exfoliate ካላደረጋችሁና ፀጉሩ በሚያድግበት በተቃራኒው አቅጣጫ shave ካደረጋችሁ በማግስቱ ingrown hair እንደሚወጣባችሁ አትጠራጠሩ። ስለዚህ ጥንቃቄ ማድረግ ያስፈልጋል። ለ sensitive ቆዳ ተብሎ የተሰራ shaving cream ማድረግ። ሳሙና በጣም ግዴታ ካልሆነ በቀር አይመከርም። ፀጉሩ በሚያድግበት አቅጣጫ shave ማድረግ። በተለይ sensitive ለሆነ ቆዳ ፀጉሩ በሚያድግበት አቅጣጫ መላጨት የቆዳ መቆጣት፣ ማሳከክ እንዲሁም ingrown hair ን ይከላከላል። መላጫችሁን በጣም ስለታም መሆን አለበት። እንዲሁም ኃይል ሳትጠቀሙና ቆዳችሁን በተደጋጋሚ ሳትፈገፍጉ በአንድ ወይም ሁለት ዙር ብቻ shave ማድረግ አለባችሁ። ስትጨርሱም በደንብ ተለቅልቃችሁ ሽታ የሌለው moisturizer ወይም ቅባት ማድረግ ትችላላችሁ። Dermaplaning ፊት ላይ ያሉ ትናንሽ ፀጉሮችን shave ማድረግ ማለት ነው። ፊታችንን shave ስናደርግ ቆዳችንን exfoliate እናደርጋለን። Skincare በቀላሉ ወደ ውስጥ እንዲገባ ይረዳል። ሜካፕ ስንቀባ smooth ይሆናል፣ ማለትም ብዙ texture አይኖረውም ወይም cakey አይሆንም። ቆዳችን ለስላሳ፣ fresh እና glowy ይሆናል እና ደግሞ የፊት ፀጉር ሲላጭ በዝቶ አያድግም። ስለዚህ ፊታችሁን shave ማድረግ ከፈለጋችሁ ትክክለኛው መንገድ ይሄኛው ነው። ለፊታችሁ በሚስማማ cleanser መታጠብ። መጀመሪያ ቆሻሻን ማስለቀቅ አለባችሁ። ከዛም ቅባት ወይም የሬት ጄል ማድረግ። ፊታችሁ እንዲያምለጨልጭ ደረቅ ቆዳ ላይ የፊት ቅባት ወይም ሬት ተቀቡ። Shave ለማድረግ መላጫውን 45 ዲግሪ ታዞሩትና በሌላ እጃችሁ ቆዳችሁን ወደ ላይ ይዛችሁ በስሱ በአጭር ስትሮክ መላጨት አለባችሁ። በተጨማሪም ፀጉሩ በሚያድግበት አቅጣጫ መሆን አለበት።
እራሳችሁ እንዳትቆርጡም ጥንቃቄ አድርጉ። ፊታችሁ ላይ ጠባሳ አትፈልጉም አይደለ? ፊታችሁን በደንብ ከታጠባችሁ በኋላ ለቆዳችሁ የሚስማማ moisturizer ማድረግ አለባችሁ። ፊታችሁ ሽፍታ ወይም ብጉር ካለው dermaplaning ማድረግ የለባችሁም። በወር እስከ አንድ ወይም ሁለት ጊዜ ድረስ ማድረግም በቂ ነው።